Hallelujah. Oh, oh, oh. በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
እሺ፣ የመጽሐፍ ቅዱስ ጥናታችንን እንቀጥላለን። በዮሐንስ ወንጌል የጀመርነውን ሁላችን እንደምናስታውሰው ባለፈው ክፍለ ጊዜ ምዕራፍ 2 ደርሰናል። ምዕራፍ 1ን በማጠናቀቅ የዛሬ ትኩረታችን የሚሆነው ደግሞ ምዕራፍ 2 የዮሐንስ ወንጌል ከቁጥር 12 ጀምሮ እስከ ቁጥር 22 ድረስ ያለው ይሆናል። ምንም እንኳን በጣም የታወቀ ታሪክ ቢሆንም በማንበብ እንድንጀምር ነው የማስበው። እንደዚህ ይላል። ከዚህ በኋላ የሚለው ኢየሱስ በቃና ዘገሊላ ውሃን ወደ ወይን ጠጅ ያደረገውን የመጀመሪያው ምልክት ካደረገ በኋላ ማለት ነው። ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀን ኖሩ ይላል። የአይሁድ ፋሲካም ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን እርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። እርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታደርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አስነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። ይሄ ሁላችን እንደምናውቀው ጌታችን ኢየሱስ ክርስቶስ ቤተ መቅደሱን ያጠራበት ምልክት ነው። ቤተ መቅደሱን ማጥራት ብቻ ሳይሆን ቤተ መቅደሱን የቀየረበት ምልክት ነው። አንደኛ ቤተ መቅደሱን አጠራ፣ ውስጡ ቆሽሾ በነበረ ጊዜ እሱን ሲያጸዳ እንመለከታለን። ከዚያ በኋላ ደግሞ የቤተ መቅደሱን መቀየር፣ ቤተ መቅደሱ ማለት እግዚአብሔር በመካከላቸው እንዲያድር የተሰራው ቤተ መቅደስ ከዚህ በኋላ ሰውነቱ መሆኑን እርሱ መሆኑን የእግዚአብሔር መገኛ አማኑኤል የሆነው ኢየሱስ ክርስቶስ ራሱ መሆኑን ባጭሩ የተነገረበት እና የታየበት የተገለጠበት ምልክት ነው። እንግዲህ ሁል ጊዜ እያደረግን እንደመጣ ነው ማየት ያለብን ምዕራፍ 2 ላይ ከቁጥር 1 ጀምሮ የተገለጠውን የክርስቶስ ክብር አይተናል። ምክንያቱም ሁላችን እንደምናስታውሰው የዮሐንስ ወንጌል ትልቁ ማሰሪያው የኢየሱስ ክርስቶስ ክብር ነው። ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ እኛም ክብሩን አየን እንደሚል ክብሩን ለማየት የተጻፈ መጽሐፍ ነውና በምዕራፍ 2 ላይ ውሃውን ወደ ወይን ጠጅ በቀየረበት የተገለጠውን የእግዚአብሔር ክብር አይተናል። ከርህራሄ ከፍቅር የተነሳ ተነስቶ ያንን ጎደሎ የዚያን ሰርግ ጎደሎ እንዴት እንደሞላው በዚያ ውስጥ ደግሞ የተገለጠውን የእግዚአብሔር ክብር ለማየት ሞክረናል። ኢየሱስ ክርስቶስ የተለየ የእግዚአብሔር ልጅ መሆኑን የገለጠበት ምልክት እንደሆነ፣ ኢየሱስ ክርስቶስ ደግሞ የህይወትን ጎደሎ የህይወትን ባዶነት የሚሞላ አምላክ መሆኑን እነኚህ ነገሮችን ለማየት ሞክረናል። እና ዮሐንስ ወንጌል ሁላችሁ እንደምታውቁት ምዕራፍ 2 የመጀመሪያውን ክፍል ኢየሱስ ውሃን ወደ ወይን ጠጅ የቀየረበትን ክፍል ከፍቅር ተነስቶ ያደረገው መሆኑን ሁላችን ለመረዳት ቀላል ነው። የሚቀጥለው ጋር ስንገባ የተለየ የኢየሱስ ክብር ነው የሚገለጠው። ድርጊቱ የተለየ ነው። ኢየሱስ ክርስቶስ በከፍተኛ ቁጣ ተነስቶ ቤተ መቅደሱን ያጠራበት ምልክት ነው። ይህ ምልክት በዚህም በዚያም ብናየው ከምዕራፍ 2 ከመጀመሪያው ክፍል ውሃን ወደ ወይን ጠጅ ከቀየረበት ሐሳብ እና የውስጥ ስሜት ብዙ የራቀ አይደለም። የመጀመሪያውንም ያነሳሳው የክርስቶስ ፍቅር ነው። ተነስቶ ውሃውን ወደ ወይን ጠጅ በመቀየር የሰርጉን ሙሉ አረገው።
የሚቀጥለውም አንዳንድ ጊዜ እርግጥ በቁጣ የተገለጠበት ነው፣ ግን ቁጣው ከፍቅር የመነጨ የተገለጠ ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ቤተ መቅደሱን ሲያጠራ የምን ፍጻሜ እንደሆነ አድርገው ነው ደቀ መዛሙርቱ የተረዱት። በመዝሙር 69 ላይ የተጻፈው የቤት ቅናት ይበላኛል፣ ከቅናት ተነስቶ ነው ያደረገው። ቅንዓት ሁላችን እንደምናውቀው ከፍቅር የሚመነጭ ነው። ካለው ርኅራኄ ካለው ፍቅር የተነሳ የሚመነጭ ነው። ግን የሚያስገርም ነው። በሌላ አይነት መልኩ ነው ጌታ ኢየሱስ የተገለጠው በዚህ ምልክት ውስጥ የሚያስገርም ነው። የውሃን ወደ ወይን ጠጅ መቀየሩ እሱን sense ለቆ ሌላ አይነት ነው የምናየው። በዚህኛው የሆነውን ታሪኩ ባጭሩ ለሁላችን አሳጥሮ ለማቅረብ ያህል ጊዜው የፋሲካ ጊዜ ነበረ። ልክ እንደ ኢየሱስ አሁን በቅፍርናሆም አካባቢ የሚኖሩ ብቻ ሳይሆን በልዩ ልዩ አገሮች ተበትነው የሚገኙ በዚያን ጊዜ በነበረው በሮማ ግዛት ውስጥ ተበትነው የሚገኙ አይሁድ ሁሉ እንዳለ ወደ ኢየሩሳሌም ወደ ቤተ መቅደስ የሚጎርፉበት ጊዜ ነው። የሚቀር የለም። Almost እንደ ግዴታ ነው። ከ13 ዓመት በላይ እድሜ ያላቸው ልጆች ሳይቀር የሚመጡበት ነው። ትልቅ ክብረ በዓል ነው። በእግዚአብሔር በተዘረጋች እጅ እግዚአብሔር በሰራው ታምራት በደም መሻገራቸውን በጠቦት ታርዶ ባለፈው እንዳልነው በመቃኑ ላይ ተቀብቶ የእግዚአብሔር ከፍርድ አስመልጦ ባህርን ከፍሎ እስራኤልን ማሻገሩንና ነፃነት መስጠቱን የሚያስቡበት በጣም በጣም ትልቅ ክብረ በዓል ነው። በዚህ ክብረ በዓል ጊዜ ያው ሁላችን እንደምናውቀው በብሉይ ኪዳን እንደመሆኑ መጠን የእንስሳት መስዋዕት ለእግዚአብሔር የሚቀርብበት ጊዜ ነው። ልዩ ልዩ አይነት እንስሳት ወደ ቤተ መቅደስ ይመጡና ይቀርባሉ። የተለየ ንጹሕ አምልኳቸውን ያቀርባሉ ለእግዚአብሔር እና እንስሳት ይቀርባሉ። በጎች፣ እርግቦች፣ ኮርማዎች ይቀርባሉ ለእግዚአብሔር እንደ መስዋዕት ሆነው ማለት ነው። ይሄ ብቻ ሳይሆን የቤተ መቅደስ ግብር የሚከፈለው በዚህ ጊዜ ነው። ቤተ መቅደሱ ያው የሚተዳደረው ከህዝብ በሚመጣው መዋጮና ግብር ስለሆነ የቤተ መቅደስ ግብርም የሚሰጠው በዚህ ጊዜ ነው። በተለይ ከ20 ዓመት በላይ እድሜ ያላቸው ሰዎች ሁሉ ለቤተ መቅደሱ ገንዘብን ይሰጣሉ። ስለዚህ እንስሳትም ይሰዋሉ፣ ለቤተ መቅደስም ገንዘብ ይሰጣል። የቤተ መቅደስ ግብር ደግሞ በሚከፈልበት ጊዜ ወገኖች ማስተዋል ያለብን ከልዩ ልዩ አካባቢዎች የሚመጡ ሰዎች ስለሆነ ግብር የሚከፍሉት በመጡባቸው የአህዛብ ገንዘቦች ግብር አይከፈልም። ግብር ሲከፈል የቤተ መቅደስ ግብር በሚከፈልበት ጊዜ ከንጹህ ብር የተሰራ ነው። ለየት ያለ ገንዘብ ነው የሚከፈለው። ለቤተ መቅደስ የሚውል ለግብር የሚከፈለው ገንዘብ የተለየ ብር፣ የነጠረ ብር ነው የሚከፈለው እግዚአብሔር በደነገገው መሰረት በብሉይ ኪዳን ማለት ነው። ይህንን ይከፍላሉ እና እነኛ activity ዎች ይካሄዳሉ። እንግዲህ ይህንን ልብ ማለት ያለብን ሰው ሁሉ ከዓለም ዙሪያ ጎርፎ በሚመጣበት በዚህ በዓል እንስሳትንና በሬ፣ በጎችና እርግቦችን ተሸክሞ ከሩቅ ቦታ መምጣት በጣም አስቸጋሪ ነው፣ ከባድ ነው። አንዳንዶቹ ከእስራኤልም ውጭ ነው የሚመጡት እና በሬዎችን፣ በጎችን እና ደግሞ እርግቦችን ሌሎችንም የሚሰው እንስሳት ተሸክሞ ከሩቅ አገር መምጣት በጣም ከባድ ነው። እስራኤል አገር ያሉትም ቢሆን ከአገሪቷ ጫፍ ወደ ጫፍ የሚኖሩ ሰዎች እነኚህን እንስሳት ተሸክሞ ማምጣት በጣም ከባድ ነው። ስለዚህ በቤተ መቅደሱ ዙሪያ በተለይ በነበረው ገደላማ አካባቢ ዙሪያ በሸለቆ ዙሪያ ከቤተ መቅደሱ ውጪ ይካሄድ የነበረ መልካም አገልግሎት ይሰጥ ነበረ። ይህ መልካም አገልግሎት ምንድን ነው? መስዋዕትን የሚሰውት ለማምለክ የሚመጡት ሰዎች እንዳይቸገሩ በቅርብ በጎችን፣ እንስሶችን እንዲያገኙ ለማድረግ ተሸክመው ከርቀት ከሚመጡ እዚያው ገዝተው እዚያው መስዋዕት እንዲያቀርቡ የሚደረግ መልካም አገልግሎት ነበረ። ሰዎች መስዋዕት በጎቻቸውንና ፍየሎቻቸውን እርግቦቻቸውን የሚገዙበት የገበያ ስፍራ ከቤተ መቅደሱ ውጪ ይካሄድ ነበር። ይሄ ብቻ ሳይሆን ያመጧቸውን ገንዘቦች እና ሳንቲሞች ለውጠው በቤተ መቅደስ ግብር መክፈያ ሳንቲም የሚቀይሩበት መልካም አገልግሎት ነበርና ሰው ከመግባቱ በፊት ወደ ቤተ መቅደሱ ሁሉ አገልግሎት ይሟላለታል። ቀስ በቀስ የሆነው ነገር ምንድነው? በቤተ መቅደሱ ይሄ ቤተ መቅደስ በነገራችን ላይ በጣም ትልቅ ቤተ መቅደስ ነው። ሄሮድስ ያሰራው የነበረ ቤተ መቅደስ ነው። በኋላ ታች ወረድ ብለን እንዳነበብነው 46 ዓመት ፈጅቷል። በዚያን ጊዜ በቤተ መቅደሱ ሲገነባ still እየተገነባ ያለ ቤተ መቅደስ ነው። በ70 ዓመተ ምህረት ከሮማውያን ጋር በተደረገ ጦርነት የፈረሰ ቤተ መቅደስ ነው። እርግጥ ከዚህ ጊዜ በኋላ ማለት ነው። ግን በዚያን ጊዜ በጣም ትልቅ ቤተ መቅደስ ነው። ትዝ ይላችሁ እንደሆነ በማቴዎስ ወንጌል ምዕራፍ 24 ላይ የኢየሱስ ደቀ መዛሙርት ራሱ ተደንቀው ጌታ ሆይ አትገረምም ወይ? እንዴት አይነት ድንጋዩን እስቲ ተመልከተው ባሉት ጊዜ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም ብሎ ጌታ ኢየሱስ የተናገረለት ቤተ መቅደስ ነው። ትልቅ ቤተ መቅደስ ነው። Still እየተሰራ የነበረ መቅደስ ነው። እግዚአብሔር በመካከላቸው ተገኝቶ የሚመለክበት ቤተ መቅደስ ነው። እንግዲህ ሁላችን እንደምናውቀው ቀስ በቀስ ምን እየሆነ መጣ? በውጪ በሸለቋማው አካባቢ ይካሄድ የነበረው ገበያ ሲጠጋ ሲጠጋ ማለት ነው ምክንያቱም ጥቅምም ስላለው ትንሽ ትርፍም ያስከፍሉ ስለነበረ፣ በዚያን ጊዜ የገንዘብ ልዋጩም ትንሽ ትንሽ ትርፍ ያስገኝ ስለነበረ ከቤተ መቅደሱ ካህናት ጋር ትንሽ ሸር በመፍጠር ሻጥር በመፍጠር ቀስ ቀስ እያሉ እንስሶቹ እየተጠጉ፣ የእንስሳው ገበያ እየተጠጋ፣ የገንዘብ ለዋጮች ገንዘብ የሚለውጡ ሰዎች ከነገበታቸው እየተጠጉ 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 ኢየሱስ ክርስቶስ በዚህ የፋሲካ በዓል ላይ ወደዚህ ቤተ መቅደስ በገባ ጊዜ ገንዘብ ለዋጮችና ንግዱ በመቅደሱ ውስጥ ይካሄድ ነበር። ከመቅደሱ አጥር ውስጥ ይካሄድ ነበር። ምክንያቱም ልብ ብላችሁ እንደሆነ በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችን ተቀምጠው አገኘ ይላል። ቁጥር 14 በመቅደስም ነው የሚለው። በመቅደስ የሚለው within the temple ነው። ገብቶ ውጪ የነበረው ውስጥ ገብቶ ዋናው እየቀዘቀዘ ዋናው እየተረሳ ንግዱና ሌላው ችርቻሮ ወደ ውስጥ እየገባ እግዚአብሔር የሚመለክበት ዋናው ተግባራቸውን ተረስቶ ቤተ መቅደሱ ውስጥ ንግድና ገንዘብ ለውጥ ይካሄድ ነበር። ጌታ ኢየሱስ በመጣ ጊዜ በጣም የሚያሳዝን ነው ይሄ። In fact ብዙ የመጽሐፍ ቅዱስ አዋቂዎች እንደሚነግሩን ካህናቱ ራሱ ሳይሳተፉ አይቀሩም በዚህ ነገር። ወደ ውስጥ በተጠጋ ቁጥር መስዋዕቱ almost ጥሩ እንደሆነ በማስመሰል ሰዎችም ወደ ውስጥ የተጠጋ እንዲገዙ በማድረግ ቀስ እያደረጉ ሲያስጠጉት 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 ንግዱ መቅደሱ ውስጥ ገብቶ ነበር። ጌታ ኢየሱስ እንደተናገረው ቤተ መቅደሱ የጸሎት ቤት እንዲሆን፣ እግዚአብሔር የሚመለክበት ቤት እንዲሆን፣ ሰው ከእግዚአብሔር ጋር የሚገናኝበት ቤት እንዲሆን፣ የእግዚአብሔርም ክብር ወርዶ ሰዎች የሚያዩበት ቦታ እንዲሆን እግዚአብሔር የደነገገው ሆኖ ሳለ ንግዱና ችርቻሮ ገብቶ ዋናው አገልግሎቱ እየተረሳ ተራ የሆነው ነገር ወደ ውስጥ ገብቶ ቤተ መቅደሱ ባጭሩ ቆሽሾ ነበር። ጌታችን እንደተናገረው ምዕራፍ 2 ቁጥር 16 ላይ በዚህ በዮሐንስ ወንጌል ይህን ከዚህ ውሰዱ አላቸው እርግብ ሻጮችን ይላል እና የአባቴን ቤት የንግድ ቤት አታድርጉታል። ጌታችን በማቴዎስ ወንጌል ምዕራፍ 21 ላይ የወንበዴዎች ዋሻ አረጋችሁት ብሏል። የንግድ ቤት ብቻ ሳይሆን የወንበዴዎች፣ የሌቦች፣ አጭበርባሪዎች ዋሻ፣ መደበቂያ፣ መከለያ ማለት ነው። ውስጥ ቤተ መቅደስ ውስጥ ወንጀል ይሰራል ተብሎ ስለማይጠበቅ የሌብነት ቦታ ስላይደለ ተደብቀውበታል፣ መደበቂያ ሆኗል። ተግባሩ ግን ያው ነው። ስርቆትና ወንጀልና ትርፍ ማካበትና ሌብነት ውስጥ ሞልቶ ነበር። ቤተ መቅደሱ ውስጡ በወንበዴዎች ተሞልቶ ነበር። ቤተ መቅደሱ በዚያን ጊዜ በሚያስፈራ ሁኔታ ተራ ነገሮች ገብተውበት ነበር። ብዙዎች እየመጡ ዝም ብለው ተደስተው enjoy አድርገው ይሄዳሉ። አንዳንዶች ታዝበው ይሄዳሉ። የሚያዝኑም አዝነው ይሄዳሉ። የሚደሰቱም ተደስተው ይሄዳሉ። ኢየሱስ ክርስቶስም አምልኮ ሊወጣ ይችል ነበር። ግን መጽሐፍ ቅዱስ እንደሚነግረን በምን ክብር ተገለጠ ያለን እንደሆነ ጌታ ኢየሱስ በማጥራት ክብሩ፣ በጽድቅ የቁጣ ክብር፣ በቅንዓት ነው የተገለጠው። እዚህ መጽሐፍ ላይ የምናየው፣ እዚህ ምልክት ላይ የምናየው ምንም ማድረግ አይቻልም። እዚህ ምልክት ላይ የምናየው የጽድቁን ቁጣ ነው፣ የማጥራቱን ክብር ነው የምንመለከተው። ጅራፍ ሰራ ይላል። ቁጭ ብሎ ጅራፍ ሰራ። በአንዴ እንዴት እንደደረሰለት እንግዲህ አይታወቅም። ጅራፍን ሰራና ማባረር ጀመረ ጌታ ኢየሱስ። ጅራፍ አበጅቶ በጎችን በሬዎችን ከመቅደስ እየገፈተረ አስወጣቸው። ቤቴ ይህ ቤት የጸሎት ቤት ነው እያለ መቅደሱ ውስጥ ስለነበሩ፣ ከመቅደሱ ውጭ እኮ ይችላሉ። ከመቅደሱ ውጭ ሁሉም ይቻላል። መቅደሱ ውስጥ ግን አይቻልም። ስለዚህ እየገፈተረ በሬዎችን በጎችን ከመቅደስ አወጣቸው። እርግብ ሻጮችን ደግሞ እርግቦቻችሁን ይዛችሁ ውጡ አላቸው። ትንሽ ትንሽ ፍቅርም እንዳለው ውስጡ care ም እንዳለው የምታውቁት ነገር ነው። በሬዎችንና በጎችን ራሱ ነው ያባረራቸው ከቤተ መቅደስ። ምክንያቱም ባለቤቶቹ ውጭ ሊያገኟቸው ይችላሉ። እርግቦችን ቢያባረራቸው ሊይዟቸውም ስለማይችሉ በሉ ያዙና ውጡ ብሎ ገፍትሮ ሁሉንም ገንዘብ ለዋጮችንም ገንዘባቸውን ገልብጦ ቤተ መቅደሱን አጠራ። ያን ጊዜ የተፈጸመው ደቀ መዛሙርቱ የቤትህ ቅናት ይበላኛል፣ መሲሁ የቤቱ ቅናት በላው ይበላኛል የሚለውን ቃል አስታወሱ ይላል። በትንቢትም የተነገረ ነው። መሲሁ በሚመጣ ጊዜ ወደ ቤተ መቅደሱ እንደሚመጣና እንደሚያጠራ ነቢያት ተናግረዋል። በሚልኪያስ ምዕራፍ 3 ቁጥር 1 እስከ 3 ላይ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል እና መቅደሱን እንደሚያጠራ፣ መሲሁ ሲመጣ በድንገት እንደሚመጣ ወደ ቤተ መቅደስ፣ ቤተ መቅደሱንም እንደሚያጠራ ተነግሮ ስለነበረ መሲህ ሲመጣ ያደርገዋል ተብሎ የሚገመተውና የሚታመነውም ይህ ስለነበረ ቤተ መቅደሱን አጠራው። በዚያን ጊዜ የነበሩ የአይሁድ መልሰው በምን ስልጣን ነው ይሄንን የምታደርገው ነው ንግግሩ። በምን ስልጣን ነው? እስቲ ሌላ ምልክት አሳየን።
መሲህ ለመሆን ይህንን ለማድረግህ ምን ምልክት ታሳየናለህ? በምን ስልጣን ነው ይህንን የምታደርገው ሲሉት ጌታ ኢየሱስ እንዲያውም የባሰ ነገር ተናገረ። ቤተ መቅደሱን ማጥራት ብቻ ሳይሆን ቤተ መቅደሱን የመተካት ስልጣን ይዞ የመጣ ጌታ መሆኑን እና ይህንን ቤተ መቅደስ ብታፈርሱት አለ ጌታ ኢየሱስ በ3 ቀን አነሳዋለሁ አለ። ሁላችን እንደምናውቀው በጣም ይሄ መንፈሳዊ አነጋገር ነው፣ symbolic አነጋገር ነው። እና ብዙዎቹ ግራ ተጋቡ። ይሄ 46 ዓመት የፈጀ መስሪያው 46 ዓመት የፈጀ ቤተ መቅደስ እንዴት አድርገህ ነው አንተ በ3 ቀን የምታነሳው ሲሉት በኋላ ነው ደቀ መዛሙርቱ ራሱ ያስተዋሉትና ያስታወሱት በኋላ ነው ይላል ጌታ ኢየሱስ መቅደሱ እኔ ነኝ ማለቱ እንደሆነ፣ መቅደሱ ከዚህ በኋላ እኔ ነኝ ማለቱ እንደሆነ እና ስለ ስጋው መናገሩን አስታውሱ። ከሞት ከተነሳ በኋላ ብትገድሉኝ ማለት ነው፣ ይሄንን ቤተ መቅደስ ብታፈርሱት እኔን ብትገድሉኝ በ3 ቀን አስነሳዋለሁ ስጋዬን። እና የእሱ ስጋ የእግዚአብሔር ቤተ መቅደስ መሆኑ፣ አዲሱ መቅደስ አሁን ኢየሱስ ክርስቶስ መሆኑን በስልጣን ገለበጠው። ውስጥ ያለውን ንግድ ብቻ ሳይሆን የገለበጠው የቤተ መቅደሱን ዓላማና የቤተ መቅደሱን አሰራር ነው ጌታ ኢየሱስ የገለበጠውና የቀየረው። ከዚህ በኋላ የእግዚአብሔር መገኛ፣ እግዚአብሔር የሚገኘው፣ ወደ እግዚአብሔር የሚደርሰው ሰው ከእግዚአብሔር ጋር የሚገናኘው በአዲሱ ቤተ መቅደስ ነው። ያ አዲሱ ቤተ መቅደስ ደግሞ ራሱ ኢየሱስ ክርስቶስ መሆኑን ተናገረ። ኃይለኛ የቅንዓት ቁጣ ክብር ነው የምናየው በዚህ ምልክት ውስጥ። ይህ ምን ማለት ነው ለኛ? እዚህ ላይ ነው ትንሽ ትኩረት ማድረግ ያለብን። ጌታ ኢየሱስ መቅደሱ ሲቆሽሽ አጠራ፣ አጸዳ በቅንዓት። ምን ማለት ነው ለኛ? አንድ ሁለት ነገሮችን ለማለት እፈልጋለሁ። አንደኛ መጽሐፍ ቅዱስ እንደሚነግረን ወገኖቼ እኛ ክርስቲያኖች እንደ ግለሰብም በጋራም የእግዚአብሔር ቤተ መቅደስ ሆነናል። እና በኋላ እመጣበታለሁ በጋራ ቤተ ክርስቲያንን። ግን እንደ ግለሰብ ራሱ የእያንዳንዳችን ስጋ የእያንዳንዳችን አካል አሁን የእግዚአብሔር ቤተ መቅደስ ሆነዋል። ቤተ መቅደሱ አሁን የውጪ አይደለም። ቤተ መቅደሱ አሁን በድንጋይ የሚሰራው አይደለም። ቤተ መቅደሱ አሁን አዳራሾቻችንም አይደሉም። ቤተ መቅደሱ እውነተኛው የእግዚአብሔር ቤተ መቅደስ የክርስቲያን አካል ነው፣ ስጋ ነው። በስጋችን ውስጥ በአካላችን ውስጥ መንፈስ ቅዱስ ያድርና አካላችንን የእግዚአብሔር ቤተ መቅደስ አድርጎታል። ቅዱስ ጳውሎስ እንደዚህ ብሎ ይከራከራል በአንደኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 16 ጀምሮ አታውቁም ወይ አታውቁም ወይ ስጋችሁ የእግዚአብሔር መንፈስ ማደሪያ የእግዚአብሔር ቤተ መቅደስ መሆኑን፣ corporately ቤተ ክርስቲያንንም ራሱ የእግዚአብሔር መንፈስ በእናንተ እንደሚያድር አታውቁም ወይ? የጌታን ቤተ መቅደስ ደግሞ የሚያፈርሰውን እርሱ ያፈርሰዋል ይላል። ምዕራፍ 6 ላይም አንደኛ ቆሮንቶስ በተለይ ምዕራፍ 6 በጣም ወሳኝ ነው ለዚህ ዘመን። በዚያን ጊዜም በአሁኑም ዘመን የክርስቲያኖችን አካልና ስጋ ዝቅ አድርጎ የመመልከት አመለካከት አለ። ብዙ ጊዜ በቤተ ክርስቲያን ውስጥ ኃጢአት በጣም የሚገነውና የሚበዛው ከየት ነው የሚጀምረው ያላችሁ እንደሆነ የሚጀምረው በቤተ ክርስቲያን ታሪክ ውስጥ ይሄ የተለመደ ነው። የሚጀምረው አካልን degrade በማድረግ ነው። Body ን degrade በማድረግ፣ የአካልን ዋጋ በማሳነስ፣ የስጋን ዋጋ በማሳነስ ነው የሚጀምሩት ብዙ የኃጢአት እንቅስቃሴዎች። ምን ማለት ነው? መንፈስ አለ፣ መንፈስ ነፍስ አለ፣ ደግሞ ስጋ አለ። እና almost ምን አይነት አመለካከት ነበረ? ከጥንትም ጀምሮ የነበረ ነው። ይሄ እርግጥ አዲስ ትምህርት አይደለም። መንፈስ ነው ዋናው፣ ዋናው መንፈስ ነው፣ ዋናው ነፍስ ነው፣ ዋናው የውስጣችን ማንነት ነው። እርሱ እስከዳነ ድረስ፣ በእርሱ ነፃ እስከወጣን ድረስ፣ ኢየሱስ ክርስቶስ ያንን ነፃ እስካወጣው ድረስ ዋናው እሱ ስለሆነ፣ እርሱ እስከተቀደሰ ድረስ ይሄ አካላችን ዝም ብሎ ነው። በዚህ አካላችን ምንም ብናደርግ ችግር የለውም። በስጋችን የምናረገው ኃጢአት really ኃጢአት አይደለም፣ ነፍሳችን ደህና ስለሆነ የሚል አመለካከት ማለት ነው። ጥንትም የነበረ ነው ይሄ። ቆሮንቶሳውያን ለምሳሌ የቆሮንቶስ ክርስቲያኖች ጳውሎስን በጣም ይከራከሩና ያስጨንቁ የነበረው በዚህ ነው። ምን ችግር አለው? አሁን አንደኛ ቆሮንቶስ ምዕራፍ 6 ሲጀምር የሚጀምረው በዚህ ነው። ነፃ አይደለንም ወይ? ነፃ አይደለንም ወይ? ሁሉ አልተፈቀደልንም ወይ? ነፃ ስለሆንን ለምንድን ነው የፈለግነውን በስጋችን የማናረገው የሚል ነው መከራከሪያቸው። እና ይሄ አካላችን ለመብል ነው፣ ስጋም ለመብል ነው፣ መብልም ለስጋ ነው። እና የተፈጠረው ለዚህ ነው፣ መብላት፣ መጠጣት። በኋላ መብል የሚለው ወደ ታች ወረድ ስትሉ ዝሙትን እንደሆነ ግልጽ ነው። ለዝሙት አደለም ስጋችን ይላል ቅዱስ ጳውሎስ። እና በስጋችን ውስጥ ዝሙት ብንለማመድ፣ በስጋችን ውስጥ ኃጢአት ብንለማመድ እና መብል የሚሉት ማለት ነው። በአጠቃላይ ዓለማዊና ስጋዊ ነገሮችን በስጋችን ብንለማመድ ችግር የለውም። እና ከጋለሞቶች ጋር ለመተኛት ነው የሚጠይቁት የነበረው። ከጋለሞቶች ጋር ለመተኛት፣ የፈለጉትን ለመብላት፣ የፈለጉትን ለመጠጣት፣ እንደፈለጉ ለመሆን በስጋችን ስለሆነ ይሄ አስተሳሰብ ነው ያመጣው። ሰው ዝም ብሎ ኃጢአት ብናረግ ምን ችግር አለ ብሎ አይጠይቅም ሐዋርያውን። ሰው ዝም ብሎ አይጠይቅም። የጠየቁበት ምክንያት የፈለቀው ካስተሳሰብ ነው። አስተሳሰቡም ይሄንን ስጋ ዝቅ አድርጎ የመመልከት አስተሳሰብ፣ ምንም ችግር የለውም በስጋችን የምናደርገው ነገር ነፍሳችን secured እስከሆነች ድረስ፣ መንፈሳችን ነፃ እስከወጣ ድረስ፣ ከእግዚአብሔር ጋር እስከታረቅን ድረስ ይሄ ስጋችን ዋጋው ዝቅ ያለ ነው እና ጳውሎስ የሚከራከረው አይደለም፣ ስጋ ዝቅ ያለ አይደለም፣ ስጋችን አካላችን ማለት ነው። እንግዲህ ስጋ ስንል ሁለት አይነት ነገሮችን መመልከት ያለብን ይመስለኛል። ስጋ ስንል አሮጌው ባህሪያችን አለ። ስጋ የሚባለው እሱ አሮጌው old nature የሚባለው ነው። እሱ መንፈሳዊ ነው። ይሄ አካልም አይደለም። እሱ አሮጌው ባህሪ ነው፣ አዳማዊ ባህሪ ነው። እሱ ከእግዚአብሔር አይደለም። ለእርሱ መሞት ነው ያለብን። እርሱን መግደል ነው ያለብን። እርሱን መቋቋም ነው ያለብን። እሱ ኃጢአታዊ ባህሪ ነው፣ አዳማዊ ባህሪ ነው። ግን ስጋ ስንል ደግሞ አካል ማለታችን ነው። አካላችን ግን ቅዱስ ጳውሎስ እንደሚናገር አካላችን ይሄ ሰውነታችን የእግዚአብሔር ነው ይላል። ይሄ ሰውነታችን የእግዚአብሔር ነው። አንደኛ ቆሮንቶስ ምዕራፍ 6 ስታነቡ በጣም የሚያስገርማችሁ አይነት እንትን አለው ጳውሎስ። ይሄ ስጋችንማ ከእግዚአብሔር ነው፣ የእግዚአብሔር ነው ይልና እንዲያውም መከራከሪያው ምንድን ነው? የእግዚአብሔር ባይሆንማ እንዴት ያስነሳዋል? ስጋችንን እኮ እግዚአብሔር አንድ ቀን ያስነሳዋል ይላል። ከሞትን በኋላ ስጋችንን ያስነሳዋል ይላል። ኢየሱስ ክርስቶስን እንዳስነሳው ሁሉ እግዚአብሔር ይሄንን ስጋችንን ያስነሳዋል። ለምንድን ነው ስጋችንን የሚያስነሳው ከሞትን በኋላ? ስጋ የእግዚአብሔር ስለሆነ፣ አካላችን የእግዚአብሔር ስለሆነ። ስጋና ደም የአሮጌው ባህሪ የእግዚአብሔር መንግስት አይወርስም። አካላችን ግን ይነሳና የማይበሰብስ ሆኖ እንደገና transformed ይሆንና አዲስ ይሆንና የእግዚአብሔር መንግስት የምንወርሰው ሙሉ ማንነታችን ነው። አንደኛው የሚሰጠው ምክንያት እና evidence ምልክት እግዚአብሔር ያስነሳው የለም ወይ ነው። ሁለተኛው ግን የሚሰጠው ጳውሎስ አንደኛ ቆሮንቶስ ምዕራፍ 6 ላይ ስንሄድ ቤተ መቅደስ እኮ አድርጓችኋል እግዚአብሔር ነው። ስጋችሁ የእግዚአብሔር ቤተ መቅደስ ሆኗል። ለምን የተባለ እንደሆነ ክቡር የሆነ መንፈስ ቅዱስ በስጋችን ውስጥ ይኖራል። ስለዚህ በስጋችን ውስጥ በአካላችን ውስጥ ማለት ነው፣ አካላችን ውስጥ መንፈስ ቅዱስ ስላለ የመንፈስ ቅዱስ መኖር አካላችንን የእግዚአብሔር መገኛ አድርጎታል። ልብ በሉ ወገኖቼ፣ መንፈስ ቅዱስ የሌለው እውነተኛ ክርስቲያን የለም። ይሄን መድገም ፈልጋለሁ። መንፈስ ቅዱስ በውስጡ የሌለበት እውነተኛ ክርስቲያን የለም። ወይ እውነተኛ ክርስቲያን አይደለም እንጂ እውነተኛ ክርስቲያን መንፈስ ቅዱስ በውስጡ አለ። ለምን ያለን እንደሆነ ቀስ ብለን እንደምንመለከተው በዮሐንስ ወንጌል ምዕራፍ 3 ላይ መጽሐፍ ቅዱስ የሚነግረን መንፈስ ቅዱስ መጥቶ ነው አዲስ ልብ የሚሰጠን። ሰው ዳግመኛ የሚወለደው በመንፈስ ነው። ምን ማለት ነው? መንፈስ ቅዱስ ይመጣና ልቡን transform ያደርገዋል። መንፈስ ቅዱስ ይመጣና ሕጉን በውስጣችን ይጽፈዋል። መንፈስ ቅዱስ ይመጣና ይሞላብናል። እና ለመዳን የምንቀበለው ዳግመኛ ለመወለድ የቻልነው በመንፈስ ቅዱስ አማካኝነት ነው። ስለዚህ ሰው ዳግመኛ ሲወለድ መንፈስ ቅዱስ በውስጡ አለ። በኋላ የሚቀበለው ለኃይልና ለአገልግሎት የሚቀበለው መንፈስ እንዳለ እኔ አምናለሁ። መጽሐፍ ቅዱስ ያስተምረናል ብዬ አምናለሁ። ይሄ የዳንበት የመንፈስ ቅዱስ ልምምድ ነው። መንፈስ ቅዱስ አንድ ነው። ሁለት ሶስት መንፈስ ቅዱስ የለም። አንድ ነው መንፈስ ቅዱስ። ግን ለመዳን የምንለማመደው የመንፈስ ቅዱስ ልምምድ አለ። ዳግመኛ መወለድ ይባላል እሱ። ይሄ ለመዳን ነው፣ ወደ እግዚአብሔር ለመምጣት ነው። ኃጢአተኛ የሆነውን ልባችንን transform አድርጎ የስጋ ልብ የሚጨምርበት መንፈስ ቅዱስ የስጋ ልብ የሚጨምርበት ነው። ይሄ ልምምድ የዳግመኛ መወለድ ልምምድ ነው። ከዚያ በኋላ ደግሞ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ የተባለው ምስክሮቼ ትሆናላችሁ እና ለአገልግሎትና ለምስክርነትና ለእግዚአብሔር ለመኖር ደግሞ ኃይል ሆኖ የሚሰጠን ልምምድ አለ። ያው መንፈስ ነው፣ ግን ልምምድ አዲስ ልምምድ ደግሞ ይሰጠናል። ግን በዚህም ይሁን በዛም ሰው ዳግመኛ ሲወለድ የእግዚአብሔር መንፈስ በውስጡ አለ። መንፈስ ቅዱስ በውስጡ አድሯል። መንፈስ ቅዱስ በውስጡ transform አድርጎታል። ስለዚህ የመንፈስ ቅዱስ በውስጣችን መኖር እኛን ምን አድርጎናል ያለን እንደሆነ የእግዚአብሔር ቤተ መቅደስ አድርጎናል። አሁን እግዚአብሔር የሚመለከው እዚህ ውስጥ ነው። እውነተኛ መስዋዕት ለእግዚአብሔር የሚቀርበው እዚህ ውስጥ ነው። ይሄ ትልቅ አብዮት ነው። Almost በአዲስ ኪዳን እግዚአብሔር ያስተማረን ሐዋርያው ጳውሎስ በሮሜ ምዕራፍ 12 ላይ የሚነግረን ይሄ ነው። መቅደሱንም እኛው ነው የሚያደርገን፣ መስዋዕቱንም እኛው ነው የሚያደርገን። እንግዲህ ወንድሞች ሆይ በእግዚአብሔር ርኅራኄ እለምናችኋለሁ የሚለው ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር እንድታቀርቡ፣ የምናቀርበውም እኛ ነን፣ ሰውነታችን ውስጥ ነው አምልኮ የሚካሄደው። ራሱ ሰውነታችን ለእግዚአብሔር አምልኮ ነው። ስለዚህ ሰውነት degraded አይደለም፣ ዋጋ የሌለው ነገር አይደለም። በሰውነታችን የፈለግነውን ለማድረግ አልተጠራንም። ይሄ ውሸት ነው። መጽሐፍ ቅዱስ ይሄንን አያስተምረንም። እንዲያውም በአዲስ ኪዳን ሰውነታችንን የእግዚአብሔር ማደሪያ አድርጎታል። በውጪ ሳይሆን በውስጥ ነው የሚያድረው እግዚአብሔር። ውጪ ሄደን ሳይሆን የምናመልከው እዚህ ውስጥ ነው እግዚአብሔርን የምናመልከው፣ የእግዚአብሔር ቤተ መቅደስ ስለሆነ ማለት ነው። ስለዚህ ከሚያቆሽሸው ነገር መጠንቀቅ ያለብን ለምንድን ነው ያለን እንደሆነ የምናመልከው ጌታ ቤቱ ሲቆሽሽ በቁጣ የሚወጣ ጌታ ስለሆነ፣ የማይወድ ስለሆነ፣ ቤተ መቅደሱ ሲቆሽሽ የሚቆጣ አምላክ፣ ቅንዓት ያለው፣ ይሄ ከቁጣ የተነሳ፣ ይሄ ከጥላቻ የተነሳ፣ ከጥላቻ የመነጨ ሳይሆን ይሄ ነው፣ ከፍቅር የመነጨ ቁጣ ነው ቅንዓት ማለት። ከፍቅር ነው፣ ምንጩ ፍቅር ነው። እግዚአብሔር ስንሞት ማየት አይፈልግም። ቤተ መቅደሱ ሲፈርስ ማየት አይፈልግም። ቤተ መቅደሱን ይወዳል፣ እኛን ይወዳል። ውስጥ ያለውን በመንፈስ ቅዱስ ያለውን አምልኮ መቅረቢያ ይወደዋል። ሲቆሽሽ ዝም አይልም። ሲቆሽሽ ያጠራዋል፣ እንዲጠራ ይፈልጋል። እና የራሳችሁ አይደላችሁም እናንተ በዋጋ ተገዝታችኋል ይላል። በዋጋ ተገዝታችኋል። የኛ አይደለንም። የእግዚአብሔር ቤተ መቅደስ የእግዚአብሔር ማደሪያ ሆነናል። እና ቤቱን ከማቆሸሽ ህይወት እግዚአብሔር እያንዳንዳችንን ይጠብቅ። ለዚህ ነው ለኃጢአት የምንጠነቀቀው። አንዳንድ ሰዎች በአዲስ ኪዳን ነፃ አይደለንም ወይ፣ የጸጋ ዘመን አይደለም ወይ የሚሉ ሰዎች አሉ። ከኃጢአት ነፃ አላወጣንም ወይ? እንደፈለግን ብንኖርስ መዳን በጸጋ አይደለም ወይ? መዳን በጸጋ ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአታችንን አንጽቶናል። አሁን እንደፈለግን ብንኖር ከመዳናችን ጋር የተያያዘ ነገር አለ ወይ? ስለ ዳንኩ እንደፈለግኩ ለምን አንኖርም የሚሉ ሰዎች አሉ። እንዲያውም ኃጢአት ሲሰበክና ኃጢአት ሲነገር ይሄ legalism እንደሆነ፣ ይሄ ህጋዊነት እንደሆነ፣ ይሄ እንደ ድሮው እንደ ፈሪሳውያን እንደ አይሁድ መምህራን ይሄ ዝም ብሎ external ህግ በላያችን ላይ ለመጫን ተብሎ የሚደረግ እንደሆነ አድርገው ይናገራሉ። አይደለም። በቅድስና መኖር፣ ለእግዚአብሔር መኖር ከውጪ በግድ የተጫነብን ጫና ሳይሆን በቅድስና ለእግዚአብሔር መኖር ከውስጥ መፍለቅ ያለበት ነው። እግዚአብሔር በውስጣችን ስለሚያድር ነው የምናጸዳለት። ከፍቅር የተነሳ ነው የማጸዳለት። እግዚአብሔር በውስጤ ስላለ፣ በመንፈሱ በውስጤ ስለሚያድር፣ ውስጤ ሰውነቴ ለእግዚአብሔር የተሰጠ ሰውነት ስለሆነ እግዚአብሔር ስለሚያድርበት ለሱ ነው የማጸዳው። ስለዚህ እያንዳንዳችን የራሳችንን ሰውነት በንጽህና የመጠበቅ ኃላፊነት አለብን። እግዚአብሔር የማይወዳቸው ጥቃቅን ነገሮች ወደ ውስጣችን እንዲገቡ መፍቀድ የለብንም። ለምን? እግዚአብሔር ማደሪያው ንጹህ ሲሆን የሚወድ አምላክ ስለሆነ ቅንዓት አለው ለኛ እግዚአብሔር። ስለዚህ አሁን በውስጣችን የሚታገለንን ልምድ፣ ከውጪ እየመጣ ወደ ውስጣችን የሚገቡ ክፉ የሆኑ ልምምዶች፣ ከውጪ ወደ ውስጥ እየገቡ የውስጥ ማንነታችንና ሰውነታችንን የሚያቆሽሹ ነገሮችን መታገልና መፋለም ያለብን ኢየሱስ እንደዛ ስለሚያደርግ ነው። ጌታ ቤቱ ሲቆሽሽ ዝም እንዳላለ፣ indifferent እንዳልሆነ፣ እኛም በቁጣና በቅንዓት ወደ ቤተ መቅደሱ መግባት አለብን። ወደዚህ ውስጥ መግባት አለብን። ራሳችንን ማጥራት አለብን። ይህ ሲሆን ነው የእግዚአብሔር መንፈስ የሚረዳን የሚያግዝ። ጸጋ ማለት ይሄ ነው። ጸጋ ለመዳን ጌታን የተቀበልንበት ነፃ ስጦታ ብቻ ሳይሆን ቤተ መቅደሱን ለማጽዳት የተሰጠን ኃይል ደግሞ ጭምር ነው። በጸጋ እንደዳነው ሁሉ በጸጋ ተነስተን ደግሞ የእግዚአብሔርን ቤተ መቅደስ እያጸዳን ጌታ በንጹህ ቤተ መቅደስ የሚከበርበት ሰው እንሆናልና የልቤ ጥማት ይሄ ነው። ሁላችን ድካም አለን፣ ሁላችን ትግል አለን። ግን በተቻለ መጠን የእግዚአብሔር ቤተ መቅደስ ንጹህ እንዲሆን፣ ሕይወቴ ንጹህ እንዲሆን የምታገልበት ምክንያት ንጹህ እንዲሆንለት የሚፈልግ አምላክ ስላለ ነው። ይሄ ነው የመጀመሪያው ትምህርት ከዚህ ቤተ መቅደስ ጽዳት የምንማረው። ሁለተኛውን በሚቀጥለው ክፍል እንመለከታለን።
ሕይወት ተገለጠ፣ እኔም አይቻለሁ ጌታ ቸር መሆኑን ቀምሼ አውቄያለሁ። እግዚአብሔር አምላክ ነው፣ እኔም በርቶልኛል። ታዲያ እርሱ ፍቅር።